በተለያዩ የተፈጥሮ ገጸ በረከቶች የታደለች የቱሪስቶች መናገሻ እንዲሁም የኢንቨስትመንት ማዕከል ናት ሐዋሳ። ከእነዚህና ሌሎች መገለጫዎች ባሻገር በብዙዎቻችን ዘንድ የምትታወቀው በውበቷና ጽዳት ተምሳሌትነቷ ነው። በዚህም በተለያዩ ጊዜያት ሽልማቶች ተበርክተውላታል። በዛሬው የሐዋሳ ገጾች ዝግጅታችን ስለ ሐዋሳ ጽዳትና ውበት እናወጋለን። አብራችሁን ቆዩ።
አካባቢያችንን ወደ ማስዋብ ስንገባ ያው አንዳንድ ችግሮች ነበሩ። አንዳንድ አካባቢ ላይ የማይመቹ፣ ውበትን የሚያበላሹ ችግሮች ነበሩ፣ የጽዳት አንዳንድ ችግሮች። ያንን በማየት ለምን አካባቢያችንን አናሳምርም? ለምን አረንጓዴ አናደርግም? ለሚኖረው ህብረተሰብ፣ ለአካባቢያችንም ይሁን ከሌላ ቦታ ለሚመጡ ሰዎች ምቹ ለምን አናደርግም የሚለውን ተወያየን። ከተወያየን በኋላ ህብረተሰቡን አነቃነቅን። በጋራ ሆነን አጠቃላይ ነዋሪውም ደስተኛ በመሆን በሚችለው መንገድ አካባቢያችንን እናሳምራለን ብሎ ተነሳ።
ሐዋሳ ከተማ የምትታወቅበት ትልቁ መገለጫዋ ጽዱ ውብ ከተማ ተብላ ነው የምትጠራው። እነዚህ ጽዱና ውብ ከተማ እንድትሆን ካረጓት ትልቁ በተለይ ህብረተሰቡ በሚያደርገው ተሳትፎ ከቤቱ የሚወጣውንም ቆሻሻ ሆነ በየበራፋቸው ያለውን ቆሻሻ በማጽዳትና ወደ landfill በራሳቸው በመላክ የሚያደርጉት አስተዋጽኦ ትልቅ ሚና ያለው ነው።
እንደሚታወቀው ሐዋሳ በጽዳትና ውበትና በ greenery፣ በከተማ ውበትን በተመለከተ ሞዴል የሆነ ከተማ ነው በኢትዮጵያ ውስጥ እና ከሚሊኒየም ጊዜ ጀምሮ ከነበሩት የከተማ አስተዳደርና የመዘጋጃ ቤት ጋራ በሐዋሳ ዩኒቨርሲቲ ግብርና ኮሌጅ በኩል ለምሳሌ ከዚህ ከመዘጋጃ ቤቱ እስከ ገብርኤል፣ እንደዚሁም ደግሞ ከሸዋበር ከሚባለው አካባቢ እስከ ዩኒቨርሲቲው ያለውን ሰርተን አስረክበናል እና በስራው ላይ በጣም ሰፊ ተሳትፎ ነበረ።
በሐዋሳ ከተማ ከሚገኙ ቀበሌዎች መካከል ጉዱማሌ አንዱ ነው። የዚች ቀበሌ የሆኑት እነዚህ የሐዋሳ ከተማ ነዋሪዎች የሐዋሳ ጽዳትና ውበት ያገባናል በሚል ተነሳሽነት በአካባቢያቸው አስታዋሽ በማጣት ቆሻሻ መጣያ ሆነው የቆዩ ስፍራዎችን በማልማት ወደ አረንጓዴነት በመቀየር ዛሬ ላይ እንዲህ አሳምሮት ይታያል። ለመሆኑ ስራው እንዴት ተጀመረ?
አደረጃጀት አለ፣ ወጣት አለ፣ ሴት አለ፣ የምክር ቤት አባላት አሉ። ሁሉም እዚህ ላይ ተሳትፎ አድርጓል። ህዝቡ በዚህ መልክ ነው የተሳተፈውና ሁሉም የራሱን ድርሻ ተወጥቷል። በዚህ መጥቶ የራሱን አሻራ ያልጣለው የለም ማለት ይቻላል።
ከተማ አስተዳደሩ ሚዲያኖችንና ከ walkway ቀጥሎ ያሉ ቦታዎችን፣ public space ኦችን በማልማት የተለያዩ ችግኞችን፣ አበባዎችን፣ ሳር በመትከል እየተሰሩ ያሉ ስራዎች በከተማ አስተዳደሩ ከየትኛውም ተግባር በላይ ልዩ ትርጉም የሚሰጠው ነው። ከዚህም ባሻገር በተለይ አሁን በመንግስት ከምናሰራው ስራ በላይ ህብረተሰቡ በየአካባቢው ያደረገ ያለው አስተዋጽኦ፣ በ greenery ስራ ላይ የተሳተፈ ያለበት፣ ከተማችንን ከሌሎቹም ከተሞች ጎልቶ እንዲወጣ ካረጓቸው ተግባራት የመጀመሪያ ነው ብዬ ነው የማስበው። በእርግጥ topography ው አመቺ ቢሆንም ለተለያዩ ነገሮችም ተጋላጭ ነው። በዛው ልክ በተለይ በዝናብ ወቅት topography ው ለጎርፍ ተጋላጭ ከተማ ናት። ስለዚህ ይሄንንም ልዩ ትኩረት በመስጠት በየአካባቢው የተለዩ የስጋት ቀጠናዎችን በመለየትና ቅድመ ጥንቃቄ በማድረግ በተለይ ከጽዳት ጋር ሄዶ ይገናኛል። የተለያዩ ditch ኦች አሉ፣ በአስፓልት፣ በኮብል በተለያዩ ቦታዎች የተሰሩ። እነዚህ ditch ኦችና drainage ኦች በቆሻሻ በአፈር ሲመሉ ጎርፉ ወደ ውጪ ነው የሚወጣውና ይሄንን ከተማ አስተዳደሩ በተለያየ ገንዘብ ክፍያ ከምናጸዳው በላይ በየአካባቢው ያለው ህብረተሰብም በሚያደርገው አስተዋጽኦ በየጊዜው በመጥረግና በማጽዳት የጎርፍ ተጋላጭነታችንን በዛው ልክ መቀነስ ችለናል።
በአካባቢው ላይ የሚታየው ይህ አረንጓዴ ልማት በህዝብ የተሰራ ነው። እነዚህ ሁሉ የሚታዩት በህዝብ ነው። ትልቁን ድርሻ የሚወስደው ህዝብ ነው። በዚህ ስራ ላይ አስተዳደሩ ትልቅ ስራ ሰርቷል። እዚህ ላይ የጉዱማሌ ቀበሌ አስተዳደር ትልቅ ስራ ነው ድርሻ ያለው በዚህ ላይ 24 ሰዓት ጉብኝት ያደርጋል፣ ይከታተላል። የሚመጣውን አሸዋ ይመጣል፣ በህዝብ ነው። ምንም ወጪ ከመንግስት የወጣ ነገር የለም በዚህ ጉዳይ ላይ።
እያንዳንዷ ነዋሪ የኔ ነው የኔ ልጆች ነው የሚውሉበት አልባሌ ቦታ ከሚውሉ እዚህ ጋር ቁጭ ብለው መጽሐፍ ያነባሉ፣ ስፖርት ይሰራሉ ከሚለው አኳያ ጠዋትና ማታ ውሃ በማጠጣት፣ አበባዎችን በመከታተል፣ ጽዳቱን በመቆጣጠር፣ በማጽዳት አሁን ጠዋት መጥቶ ህብረተሰቡ አጽድቶ ነው የሄደው። ማታ 12 ሰዓት መጥቶ ያጸዳዋል፣ ውሃ ያጠጣል፣ አትክልቱን ይንከባከባል። ከብቶች እንዳይበሉ፣ እንዳይነቃቅሉ፣ አበባውን እንዳያበላሹ እየተከታተለ እኛው ነን ያው ህብረተሰቡ እየተንከባከበና እየጠበቀ ይኸው እንደምታዩት አረንጓዴ ነው።
ይህ አካባቢን የማጽዳትና አረንጓዴ የማልበሱ ስራ ሲከናወን እንዲሁ በተለምዶ የተሰራ ሳይሆን ሳይንሱን ጠብቆ በአግባቡ እንደተከናወነም ነው ነዋሪዎቹ የነገሩን።
መጀመሪያ ነገር ምንድን ነው የሚደረገው? እዛው ላይ ከመትከላችን በፊት ያንን የማይሆነውን ሳር ማውጣት አለብህ። አዎ ታስወግዳለህ። አስወግደህ still የሚያልፍ ነገር ሊኖር ይችላል በጊዜ ሂደት። አዎ ሌላ ደግሞ እነዚህ አረም አለ። አሁን ይሄ ሰፋፊ የሆነው እሱ ግን ይሄ ደህና ነው፣ ይሄ ቀላል ነው፣ ይነቀላል። ይቺኛው አረም ግን ይቺ እንደዚህ ሰፋ ያለች ቅጠሏ ይቺ አዎ ይቺ ምንም ከስሯ አትነቀልምና ስር ላይ እንደ እንቁላል የመሳሰሉ ትንንሽ ነገሮች አላት። አዎ እሱ አሁን አይቻልም። በቃ በእንትን በመንቀል ለማጥፋት አይቻልም። እኔ ኬሚካል ከግቢ እኔ ያመጣና እዚህ ጋር አንድ ቦታ ላይ እንደዛ አስረጭተንላቸዋል። ኬሚካል አምጥተን እሱን እንትን እንረጫለን። ሳር ሲተከል የትኛው combination ነው መሆን ያለበት? ዲዛይኑ እንዴት ነው መሆን ያለበት? ሳር ሲተከል ዝም ብሎ ሳር አይደለም። አሁን እንደዚህ የምናየው መርጠህ ነው የምታመጣው ለዚህ purpose የሚሆን ሳር። እንደገና አፈሩ ደግሞ ተቆፍሮ ለም አፈር መሆን አለበት። የግንባታ አፈር ካለ፣ ነጭ አፈር ካለ እሱ ወጥቶ ለም አፈር መደረግ አለበት። ማዳበሪያ ፍግ መደረግ አለበት። የተፈጥሮ ማዳበሪያ ከሌለው ከጥቂት ጊዜ በኋላ ሳሩ ይበላሻል፣ ነጭ ነው የሚሆነው። ስለዚህ ያንን የትኛው አይነት አበባ ነው ከዚህ ጋር አብሮ የሚሄደው? በስንት ጊዜ ነው ውሃ መጠጣት ያለበት? እንደገና ደግሞ በስንት ጊዜ መከርከም አለበት? የአረሙ ሁኔታስ? እነዚህ ነገሮች አሁን ያው ሙያዊ እንትን ይፈልጋሉና ግን ቅድም እንዳልኳችሁ የአመራሩ ይሄንን እንግዲህ ሁሉም ሰው የሁሉም ነገር ባለሙያ ሊሆን አይችልም። ግን እኔ ደስ ያሉኝና ጠጋ ብዬ ከነሱ ጋር ለመስራት የተነሳሳሁት ይሰሙሃል በቃ።
የአዋሳ ነዋሪዎች በተለያዩ አደረጃጀቶች የተደራጀ በክፍለ ከተማ፣ በቀበሌ፣ በመንደር፣ በብሎክ እና በ1 ለ10 የተደራጀ አደረጃጀት አለ። ይሄ አደረጃጀት ትልቁ በልማት ስራውና ለአካባቢ ልማት ስራዎች ትልቅ አስተዋጽኦ የሚያበረክት ነው። በዚህ ዓመት የተለየ የሚያደርገው ልክ በዚህ ዓመት መግቢያ መስከረም 4 ላይ ሁሉም ባለድርሻ አካላት ባሉበት የብሎክ፣ የመንደር፣ የቀበሌ፣ የክፍለ ከተማ እና እንዲሁም የከተማና ባለድርሻ አካላት ባሉበት ትልቅ የንቅናቄ መድረኮችን አካሂደናል። በዚህ መድረክ ላይ ከተማችን ከዚህ በፊት ከነበረችበት ውብና ጽዱ ከተማ እንድትሆን ሁላችንም የራሳችንን ድርሻ የራሳችን ድንጋይ መወርወር አለብን በሚለው ነው የተግባባ ነውና ይሄንን ሙሉ በተቀመጠለት በተለይ በጽዳት በ greenery ፊት የወጣ ብሎክ፣ መንደር፣ ቀበሌ፣ ክፍለ ከተማ ለመሸለም ነው የከተማ አስተዳደሩ ቃል የገባው።
ይህ በህዝብ ተሳትፎ እየተከናወነ የሚገኘው ሐዋሳን ጽዱና አረንጓዴ ማድረጉ ስራ በከተማይቱ ሁሉም ቀበሌዎችን በመስፋፋት አሁን ላይ ከተማይቱን ጽዱና ውብ የማድረጉ ስራ በከፍተኛ ሁኔታ ጎልቶ ይስተዋላል። በዚህም የሐዋሳ ከተማ በርካታ ቦታዎች ለአካባቢው የአየር ንብረት ተስማሚ በሆኑ ችግኞች አረንጓዴ ገጽታን ተላብሶ ይታያል።
ደብረ ዘይት፣ አዲስ አበባ የተለያዩ ከሐዋሳ የሚለዩ እንትኖች አሉ፣ አበባዎች አሉ፣ green የሆኑ ነገሮች አሉ። ከዛ ድረስ ጭኖ በመኪና ጭኖ የመምጣት ድረስ ከተማውን ለማሳመር፣ ከተማዋን በጣም beauty ለማድረግ ከዛ አንጻር ይሄን ያህል ድረስ በዚህ መልኩ ከተማዋን ለማሳመር በጣም የሚተጉ ባለሀብቶችም አሉ።
በእይታ ይህን ቆም ብሎ ሳይ የሚያልፍ የለም። ይሄ ይስባል። ሌሎችን ከውጭ የሚመጡትን ሳቢ ነገር ስለሆነ በጣም ነው የሚመለከቱት። ጎብኚዎችም ይሄ መንገድ ዳርም ስለሆነ፣ ጉዱማሌ ደግሞ የቱሪስትም አካባቢ ስለሆነ ብዙዎች በዚህ ቦታ እንትን attract ያልተደረጉ ያላደረጉ ሰዎች የሉም።
ዋናው መነሻችን ግን ጽዳቱንም ቢሆን አረንጓዴ ልማቱ ነው ያነሳሳል። አረንጓዴ ልማት ጠቅላይ ሚኒስትራችን በአረንጓዴ ልማት ንቁ ባሉን ሰዓት በዛ ነው የጀመርነው። አሁን ኩታ ገጠም እያደረግን አሁን ይሄን ሰርተናል። እዚህ ጋር የምታዩትን ኩታ ገጠም ይሄንን ይኸው ጀምረናል። ህብረተሰብ ተሳትፎ ይኸው ገንብተናል። አሁን ምንድነው የቀረን? አትክልትና ሳር ነው የቀረን። አናቆምም። ቀጣይነት ያለው ነው ማስዋባችን። ሌላ ክፍለ ከተማ ላይ ብትሄዱ ሀይቅ ዳር ነው ምሳሌው። ሀይቅ ዳር ምሳሌ ሆኑ ሌሎች ክፍለ ከተሞች ጀምረዋል፣ እየሰሩ ነው ያለውና ተከታታይ ስራ ቀጣይነት ያለው ስራ ነው የምንሰራው።
ከተማው የቱሪስት ከተማ ነው የሚባለው። የቱሪስት ከተማ እንዲሆን ያስባለውም ትልቁ ጽዱና ውብ መሆኑ። ስለዚህ ቆሻሻ ያለበት ዝንብ እንጂ ሰው ሄዶ አይዝናናበት። ስለዚህ ከተማችን በየቦታው እንደሚታዩት ብዙ ሰው እንኳን ከውጭና ከሀገር ውስጥ መጥተው ከሚዝናኑ እንግዶች በላይ ነዋሪው በራሱ አረጋውያን፣ ትላልቅ ሰዎች ወደ ማምሻ አካባቢ ወጥተው ሲዝናኑ ሲዞሩ እናያለን። ይሄ የሚያሳየው ምንድን ነው? ቦታውን የተለያዩ ቦታዎች አሉ። አሁን ከዚህ በፊት እንኳን እዛ ሄዶ ለመዝናናትና ለመቆም የሚያስጠሉ ቦታዎችን በማልማትና ያንን አካባቢ ጽዱ በማድረግ ብዙ ሙሽሮች ሄደው እዛው ነው የሚዝናኑት። ብዙ የውጭ ዜጎች ሄደው እዛው ነው የሚዝናኑት። በዚህ በ greenery ልማት ብቻ ነባር ወደ 134 አሉ። በዚህ ዓመት 44 ጨምረናል። ስለዚህ ወደ 180 የሚጠጉ ማህበራት አሉ። 180 ማለት አንድ ማህበር ወደ አምስት ወጣቶችን ነው የሚይዘው። በዚሁ ከተማችንን እያጸዳን እያስዋብን የስራ እድል ፈጠራው ምን ያክል ወጣቶች በዚህ ስራ ተጠቃሚ የሆኑ እንደሆነ የሚያሳይ ነገር ነው ያለውና ያ ብቻ አይደለም። ቆሻሻን ከየቤቱ የሚያሰባስቡ ከ350 በላይ የሚጠጉ ወጣቶች አሉ። አሁን በማህበር እየተደራጁ ያሉ። እነዚህ በተለያዩ በተሽከርካሪዎችን በመጠቀም፣ ጋሪዎችን በመጠቀም፣ ቆሻሻን በማሰባሰብ፣ ስለዚህ በሚሰበስቡት ቆሻሻ ልክ ደግሞ ነዋሪው ክፍያ እየሰጣቸው የሚሰሩ የሚተዳደሩ ብዙ ወጣቶች አሉና በአንድ በኩል ከተማችንን ማጽዳት ማስዋብ ነው፣ በሌላ በኩል ደግሞ ለስራ አጡም ትልቅ አስተዋጽኦ አለው ብለን ነው የምናስበው።
ያው ሐዋሳ ላይ እንግዲህ ረጅም ዓመት landscape ኡንም በማሳመር ከተማውን በማሳመር የራሳችን አሻራ አለው። የምታያቸው ትላልቅ ዛፎች ከአባቴም ጀምሮ እኔም አሁን ደግሞ እኔም እየሰራሁባቸው ያለሁት ነገር አለና ከተማው ሲያምር እኛም ደግሞ ይህን የዛፍ አስተዋጽኦ የውበት ዛፎችን በመስጠት ለከተማ አስተዳደሩ፣ ለባለ ሀብቶችም ግቢያቸውን ውጫቸው አሁን ሐዋሳት እንደ trend ነው። በየበሩ ሁሉም ሳር ይተክላል፣ አበባ ይተክላል እና ለዛ ቆንጆ ቆንጆ የሆኑ አበቦችና ዛፎች የማቅረብ እንትን አስተዋጽኦ አለ።
ከተሞች ለነዋሪዎችም ይሁን ወደ እነርሱ ለሚመጡ እንግዶች ምቹ፣ ጽዱና ውብ እንዲሆኑ ይመከራል። ይህንኑ ደረጃ የሚያሟሉ ከተሞችም በየዓመቱ እርስ በርስ እየተወዳደሩ መሸለምም የተለመደ ተግባር ነው። ከዚህ አንጻር ታዲያ ሽልማቱን በተደጋጋሚ በመውሰድ ሐዋሳ ከተማ ተጠቃሽ ናት።
ከተሞች ሽልማት ሲዘጋጅ ሐዋሳ በቀዳሚነት ብዙ ጊዜ ሽልማቶችን ትወስዳለች። ይህም ሽልማት ደግሞ በጽዳትና በተለያየ ደረጃ ማለት ነው። ከተማዋን ከእድገት አንጻር እንደዚህ አይነት ነገሮች እንትን ይላሉና ስለዚህ ከቀን ቀን ከእለት እለት ደግሞ በጣም ለውጦች አሉ፣ የከተማው ጽዳት ማለት ነው። አሁን በቅርብ አይተህ ከሆነ እነዚህ አዳዲስ ከተሞች አሁን እየሰፉ የመጡ ከተሞች አሉ። እነዛ ድረስ ዘልቆ መስተዳድሩ የተለያዩ ስራዎችን እየሰራ ይገኛል።
ሐዋሳ ሙቀት ነው እንግዲህ፣ ሐዋሳ ሙቀት ስላለው ብርሃን በደንብ አለው። ስለዚህ ለነዛ የሚሆኑ shade tree ዎች፣ ornamental tree ዎች፣ አገር በቀል እነ ግራር እንዳይጠፉ የምትፈልጋቸው ዛፎች እነዚህንም እናቀርባለን አሉ። አሁን ለውበት የሚሆኑ በብዛት እያቀረብን ነውና ከተማው ላይ በብዛት ይሄ የዛፍ መትከል trend ኡ climate ኡንም እየቀየረው ቆንጆ ነው። ለእኛም market እየፈጠረ፣ ለአዳዲስ ወጣቶችም market እየፈጠረ የሄደበት ሁኔታ ነው ያለው።
በእያንዳንዱ ቦታ የሚተከሉ ችግኞች ከአካባቢው ጋር ምን ያክል friendly ነው የሚለውን check ይደረጋል። ሁለተኛ ከትራንስፖርትም ጋር፣ በተለይ አሁን ሚዲያ ላይ የሚተከሉ ችግኞች ስታንዳርድ አላቸው። በጣም ዛፍ እንዲሆኑም አይፈለግም። ስለዚህ ቁመታቸው አጠር ብለው በየጊዜው የሚከረከም ነው መሆን ያለበትና ሐዋሳ ከተማ ላይ በትንሽ ተጀምሮ ትልቅ ደረጃ ደርሰናል። ከዚህ በፊት አቧራ፣ ንፋሱ፣ ምኑ ከተማ ውስጥ እንድትንቀሳቀስ እንዲህ አይንህን በአግባቡ ለማየት አዳጋች ነው የነበረው። አሁን እንደምናየው የትኛውም አካባቢ ስንንቀሳቀስ፣ የትኛውም እንግዳ መጥቶ ሲዝናና stable ነው የሆነው አየሩ። ለአካባቢው friendly የሆኑ ችግኞችን በመትከልና የሳሮችን የማስፋፋቱ ስራ ትልቅ contribution አለው።
ሐዋሳ ከተማ በሀገራችን ከሚገኙና በጎብኚዎች በቀዳሚነት ከሚመረጡ ከተሞች መካከል ተቀዳሚ እንደመሆኗ መጠን ካሏት የተፈጥሮ ገጸ በረከቶች በተጨማሪ አሁን ላይ በከተማይቱ የሚስተዋለው ጽዳትና ውበት ሌላኛው የጎብኚዎችን ቀልብ የማረከ ሆኖም ለመገኘት በቅቷል።
በህብረተሰብ ተሳትፎ ከ50 ሺህ ካሬ ሜትር በላይ በዚህ ዓመት ብቻ ማልማት ችለናል። ይሄ ሲባል ደግሞ ከተማውን ሙሉ በሙሉ ችግር የለበትም፣ ውብ ነው፣ ጽዱ ነው ማለት አይደለም። ብዙ የሚጎሉብን ነገሮች አሉ። ስለዚህ ነዋሪው እስካሁን ባደረገው አስተዋጽኦ እዚህ ደረጃ ላይ ደርሰናል። አሁንም በየደረጃው ያለው ከብሎክ፣ ከመንደር፣ ከቀበሌ ጀምሮ ያለው ህብረተሰብ እና አመራሩ committed ሆኖ የሚሰራ ከሆነ ይሄ ያለማነው greenery እንክብካቤ ይፈልጋል፣ ጥበቃ ይፈልጋል። አላግባብ በሰው መረገጥ የለበትም። ከእንስሳት ንክኪ ነፃ መሆን አለበት። ይሄንን ሁሉ ሊጠብቅ የሚችለው መንግስት ሳይሆን ነዋሪው ራሱ ስለሆነ ሁላችንም በየደረጃው ያለው ነዋሪ ከዚህ በፊት ሲያደርግ ከነበረው ከተማችን ወደ ተሻለ ደረጃ ወደ አንድ ከፍታ ለማድረስ የራሱን ኃላፊነት መወጣት አለበት እላለሁ።
ሐዋሳ በእርግጥ ውብ ናት፣ በጣም ውብ ናት፣ ማራክም ናት። እኔ ያው ከዳር እስከ ዳር አይቼዋለሁ። ተራራውን ዙሪያውንም በእግርም ሄጄ ብዙ አይቼዋለሁ እና ትልቁ ውበቷ ሐይቅ ነው። ሐይቅ መኖሩ ራሱ አንድ ውበት ነው። ዙሪያ በተራራ የተከበበች ናት። ያ ራሱ ትልቅ ውበት ነው የሰጣት። ሶስተኛ ደግሞ የሐዋሳ ውበቷ የህዝቡ ፍቅር ነው። የህዝቡ ፍቅር ራሱ ትልቅ ውበትን ይሰጣል። ሰው እንዲመጣ invest እንዲያደርግ የሚያደርገው ትልቅ ውበቷ ፍቅር ነው። ምክንያቱም ከተለያዩ ሀገራት ከተለያዩ ቦታ መጥቶ ነው እዚህ የሚኖረው፣ አንድ ሆኖ በፍቅር የሚኖርበት ነው። ስለዚህ ወደዚህ ሰውንም ለ invest የሚማርክ ነው።
ከሌላ ከተሞች እንዳየሁት ከአዲስ አበባ አይቼዋለሁ፣ ናዝሬትንም አይቼዋለሁ። በተለያየ ከተማ ሐዋሳ ምቹ ከተማ ነች። እውነት ብናገር ከኔዘርላንድ አሁን እኔ የሚኖርበት አካባቢ አነጻጽሬያታለሁ። በአንዳንድ ነገሮች ትንሽ ችግሮች አሉ እንጂ ሰው ላይ መሰራት አለበት። የተጠቀመውን መንገድ ላይ የሚጥሉበት ነገር አለ። ያ ውበት ቢጠበቅ ሐዋሳ ኔዘርላንድን ከተማዎችን የምታንስበት ምንም ነገር የለም። ልዩነት የሚኖረው እዛ ቆሻሻ የሚጠረግበት በማኪና ነው፣ እዚህ የሰው ጉልበት ነው። እኔ እንደውም እግዚአብሔር ቢፈቅድ ከ2 ዓመት በኋላ እንዳለ ከተማው ላይ ኮንትራት ወስጄ ከዛ ማሽኖቹን አስገብቼ መስራት ነው የሚፈልገው እና ያም የሚመለከተው ጋር ለመነጋገርና እኔ ያ ማሽኖቹን ለማስገባት እፈልጋለሁ። ከመንግስት ጋር ተነጋግሬ እነዛ ከገቡ በኋላ ስድስት ሰባት ማሽን ከገባ በኋላ ቆሻሻ የሚባል ነገር ማሽን ነው እንጂ ሰው ልጅ እንዳይሰራ።
በሚዲያ እንደምታዩት በጣም ጽዱ ነው አካባቢው ማለት ነው። እና በአካባቢ ሰው ነው ከተማውን ማጽዳት የሚችለው። ጽዳት ቀጥረህ ከተማ ሙሉ በሙሉ ልታጸዳ አትችለው። ግን የአካባቢ ሰው አንድ ቆሻሻ ወድቆ ካየ አንስቶ ቆሻሻ መጣያ ላይ ከጣለ፣ አካባቢ ያለ ሰው አካባቢውን ካጸዳ ውጭ የምናየውን የማናይበት ምክንያት የለም። እዛም የሚያጸዳው ሰው ነው። ምናልባት በኢኮኖሚ ስለሄዱ እንድልንል እንችላለን። ኢኮኖሚ ብቻ አይደለም። ኢኮኖሚ ኖሮንም አረዳድ ከሌለን፣ እንደዛ ለማጽዳት ተነሳሽነት ከሌለን አካባቢያችን ሊጸዳ አይችልም እና የከተማ ሕዝብ፣ የከተማ አካባቢ ነዋሪዎች አካባቢያቸውን ቢያጸዱ፣ ሌላ ሰው ከሌላ አካባቢ መጥቶ በራቸው ላይ ቆሻሻ ጥሎ እንዳይሄድ ቢከላከሉ ሙሉ በሙሉ ከተማዋን ጽዱ ማድረግ እንችላለን።
ሐዋሳ ከተማ በጣም የምትገርም ከተማ ናት። በጣም ውብና ጽዱ የሆነች ከተማ ናት። ለቱሪስትም ምቹ የሆነች፣ ለኑሮም፣ ለንግድም፣ ለሁሉም ነገር የተመቸች ከተማ ናት። በጣም ተለውጣ ጥሩ ከተማ ሆና ነው ያገኘሁት።
Green ኦች እየተሰሩ አሉ። በእርግጥ ሙሉ በሙሉ ተሰርቷል አልቋል ማለት አይደለም። በየትኛውም area ስንሄድ ነገሮቹ እየተሰራ ነው እንጂ የሚከደው አያልቅም። ያልተሰሩ አሉ፣ ገና ሊሰሩ የተጀመሩ መንገዶች አሉ፣ የሚስተካከሉ ነገሮች አሉ። ግን mostly በጣም በጥሩ ሁኔታ እንደተሰራና ጽዳትም ጥሩ እንደሆነ ነው። እኔ ለኢንቨስትመንት ለሚመጣ ለቱሪስት ምቹ ከተማ ናት ብዬ ነው የሚገልጸው።